ከተወለድኩበት ከወሎ ስለ ትምህርት አዲስ አበባ እንደ ማንኛውም ሰው ለመማር ነበር የመጣሁት። ቤተሰቦቼ ያልተማሩ ስለሆኑ ገና በልጅነት ቢድሩኝ አምልጬ ማለት ነው መጥቼ ግን ጥዬ የመጣሁት ግን አዲስ አበባ የጠበቀኝ ግን ለትምህርት ሳይሆን ከገላብጦሽ ማለት ነው። አዲስ አበባ ለእኔ ሌላ ሀገር ነበረች። የገጠር ልጅ ነው ስትመጪ ያበላልሽ፣ አመጋገብሽ፣ ልብስሽ ሁለመናው ለከተማ ሰው ያው ልነግርሽ አልችልም። እና እዛ ቤት ነው ጾታዊ ጥቃት የደረሰብኝ። በጾታዊ ጥቃት መካከልም ላልተፈለገ እርግዝና የተጋለጥኩትም እዛ ቤት ነው። ታዲያ ከዛ ቤት ውስጥ አንድ ቀን ማታ አምልጬ ወጣሁኝ ወደ ቀጨኔ መድኃኔዓለም። የኢትዮጵያ ወታደሮች አነሱኝ። ከምሽቱ 4 ሰዓት ካምባቸውም ጉለሌ ክፍለ ከተማ ወሰዱኝ። ያስመረምሩኝም የ2 ወር ከ17 ቀን እርጉዝ ነበርኩኝ። የተደፈርኩት በሁለት ወንድማማቾች ስለነበረ ከታላቁ ነው ከታናሹ የተረገዘው የሚል ሀሳብም ነበረኝ። ታዲያ በጣም ጠንካራ ሰዎች የኢትዮጵያ ወታደሮች ውስጥ ስገናኝ ኮማንደር ዛፉና ኮማንደር ጥምቴ የትግራይ ተወላጆች ናቸው። እኔ ግን አማራ ነኝ። ልብሳቸውን ለብሰው ጠዋት ቢሯቸው ውስጥ ያስተምሩኝ፣ እኛ ሴትነታችንን እንወደዋለን፣ እኔና ያንቺ ሴትነታችንን እንወደዋለን። እኛ period ኣችን ሲመጣ ከወታደር ጋር እኩል period አፈር ላይ ቁጭ እያልን period ኣችንን ተዋግተን ለሀገራችን ቆመናል። አንቺ ብርቱ ሴት ልትሆኝ ይገባል። አንቺና እኛን አንድ የሚያደርገን ሴትነታችንን የሚል አሳደጉ ለ10 ዓመት ያህል የኢትዮጵያ ወታደሮች። ከ10 ዓመት በኋላ የተለያዩ ስራዎችን እየሰራው ሱዳን ስወጣ ግን ለአምስት ጓደኛዬን ሀያት የምትባለዋን ሱዳኖች ደፍረው ገደሏት። ሀያትን ማስጣል አልቻልኩም ነበር እኔ ግን የኢትዮጵያ ወታደር ግን አስጥሎኝ ግን ዋጋ ከፍሎብኝ ለዚህ በቅቻለሁ። ታዲያ የሀያትን ስም ይዤ ካርቱም ከተማ ገባሁ። ሀያት ላረሳሽ ቃል እገባልሻለሁኝ። እኔን የኢትዮጵያ ወታደር ሲያሳድገኝ ሲያስጥለኝ፣ አንቺን ግን ማስጣል አልቻልኩም። ቁስሌ ነሽ የሚለውን ስሟን ይዤ ለ3 ዓመት ያህል ቆየሁኝ። ከ3 ዓመት በኋላ ሌላ ክስተት ተከሰተ። ከወልዲያ ለኩንትራት አምጥተዋት 5 ወር ከተቀመጠች በኋላ ግብጾች ይደፍሯትና ከቤት ያስወጧታል። ማታ ላይ አገኛታለሁኝ። ሀዲያ ረጅምና ቀይ ስለነበረች ሁሌ ሴት ልጆች ደምተውና ቆስለው ሳያቸው period ኣቸው ላይ ሳይ እንኳ አልችልም። ምክንያቱም ቁስል ስላለኝ ማለት ነውና ታሪኬን እየነገርኩ እኔ ጋር እንድትቀመጥ ለ9 ወር አረኩኝ። ሀዲያ እርጉዝ መሆኗን ግን አላውቅም ነበረ። አይቀርምና ምጥ መጣ። ታዲያ ሽንት ቤት ወልዳ ልጁን አመጣ ሽንት ቤት ልትለቀው በመቀስ ስታትበው አነሳሁት። ፈጣሪ ያን ሁሉ ታሪክና ለእኔ የሰጠኝን አይን ባይን ያቆሰልከኝን ብዬ ዋጋ ከፈልኩኝ። አሊ የሚባል ልጁን አንስቼ አሁን የ12 ዓመት ልጅ በሱዳን የሚያድግ ልጅ ያለ የማሳድገው። በሱ የተነሳ የማላቀውን ሰሃራ በረሃን አቋረጥኩኝ። ብዙ ወንድሞች የሜዲትራኒያን ባህር ሳይደርሱ አፈር ውስጥ እየቀበሩኝ አተረፉት። ለ3 ቀን ጉዞ ስንጓዝ ከ500 ወንዶች ጋር ሴት እኔ ብቻ ነበርኩ። ከ4 ቀን ቆይታ በኋላ ግን ሴቶች አገኘሁኝ። ሁለት የጎንደር ልጆች፣ እነሱ እንዳይደፈሩ ዋጋ እየከፈልኩኝ ሊቢያ ደረስን። ሊቢያ ጦርነት ነበር 2014። ብዙ ወንድሞቻችን ስንታሰር period ኣችን ሲመጣ ወንዶቹ ልብሳቸውን እየቀደዱ እየሰጡን መታጠብ እንኳን ሳናገኝ እየቆሰልን አለፍን። ያዳ ሬሳቸውን እንኳን ማንሳት የማልችለው አብረውኝ የነበሩት ጓደኞች የሀምዛና ዩሱፍ አፈር ውስጥ እየቀበሩ ያወጡኝ የነበሩት ሜዲትራኒያን ባህር ላይ ተገለበጡ። እኔ ግን የጣሊያን መርከብ ደርሰው አተረፉኝ። ከጣሊያን ፈረንሳይ ገባሁኝ። ስላልተማርኩ መማር ፈልግ ነበር፣ ቃልም ነበረን። በኢትዮጵያነታችን ብቻ ሳይሆን ወሎ አፍሪካውያን እናንተ ጥቁሮች እየተባልን በባህር ላይ በሜዲትራኒያን ባህር እንደፊት እየተቃጠለብን ስቆቃና ግፍ አይተንም ስለነበረ ጓደኞችን ጥያቸው ግን ማህፀኔ ቆስሎና ሸቶ ግን ጀርመን ገባሁኝ። ጀርመን ግን ኢትዮጵያውያኖች አሳከሙኝ፣ ታከምኩ። ከዛ በኋላ ሕክምና ከጨረስኩኝ በኋላ ጀርመን ለአራት ዶክተሮች ሰሩኝ። ሰብሊ እኔ ያልተማርኩ ነኝ። አንቺ የደረሰብኝን ግፍና መከራና ስቆቃ 3 ወር Krankenhaus ተኛ ራሴን አላቅም ነበረ። ከዛ ሁሉ ወጥቼ የጀርመን ዶክተሮች ለአራት የማህፀን፣ የሳይኮሎጂ የተለያዩ ሕክምናዎች ካደረጉልኝ በኋላ ራሴን ዙሬ እንዲያዩና ያን የተደበቀ ታሪክን እንዳወጣው አረጉኝ። ታዲያ አንድ ሀሳብ ይዤ የተነሳው እኔ ላይ የደረሰው ጾታዊ ጥቃትና ስደት በእኔ ይብቃ የሚል ኢትዮጵያውያኖች ባሉበት ሁሉ በሰልፎች ላይ በተለያዩ ላይ ቆሎ አምባሻ እየሸጥኩኝ በተለይ ጾታዊ ጥቃት ለደረሰባቸው መቆም ጀመርኩ። የመጀመሪያ ንቅናቄ የኢትዮጵያ አርቲስቶች እነ መምህር ደረጀ ዘወይንዬ በጀመሩበት በፍራንክፎርት ከተማ ተገኘሁ። በኮሜዲያን እሸቱ የመጀመሪያ ጾታዊ ጥቃት የደረሰባቸውን ሴቶች እኔ ነኝ የሚል ይዤ ወጣሁኝ። በተለያዩ ሚዲያዎች ላይ እወጣለሁ፣ እሳተፋለሁኝ። አንድ ድርጅት መመስረት ነበረብኝ። ስንቅ በጎ አድራጎት ድርጅት የሚል መሰረትኩኝ። ስንቅ በጎ አድራጎት ድርጅት ስያሜ ያለው ሀያት መሐመድ የሚል፣ ሀያት የሞተችው ጓደኛዬ ስትሆን መሐመድ ደግሞ አካል ጉዳተኛ ታላቅ ወንድሜ ነው። አሊ የማሳድገው ህፃን። ታዲያ ብዙ ሕክምና ከተደረገልኝ በኋላ በአሁኑ ሰዓት ትልቅ ስራዎችን እየሰራሁ እገኛለሁ። ያለ እረፍት 24 ሰዓት ኦንላይን ላይ ነኝ ሰብሊ። ግን ብዙዎችን ማትረፍና ማዳን ችያለሁ። ሰው ገንዘብ እንዲረዳኝ ሳይሆን እውቀቱን ነው። የተገፋ ነው ሴትነቱን ተደፍሮብን ብቻ ሳይሆን በሴትነታችን የሚያንቋሽሹን ሰብሊ ወታ ግን ፈገግ ብላ ስታስተምርና ስስቅ ስትጫወቺ ፀጉርሽን አስተካክለሽ ስትወጪ ፈገግታሽ ሳይል ስታስተምሪ የብዙዎችን ህይወት ታሪክ ስታስተምሪ እመኝሽ ነበረ። መቼ ነው የማገኝሽ? ሰብለ እውነት የብዙዎቹ ሴቶችን ታሪክ ይዘሽዋል፣ ትናገሪያለሽ። አንዳንዴ ወንድ ሀገር የሆኑትን ሴት ሀገር የሆኑትን ትናገሪያለሽ፣ ታስተምሪያለሽ እና የብዙዎችን ታሪክ እንባ ታብሻለሽ። አውቃለሁ፣ ግን የእኛን ህይወት ይዘሽው ስለወጣሽ እወድሻለሁ ሰብሊ። ምኞቴ ነበር ማውራት እና በአሁኑ ሰዓት ግን የስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ ሰብሊ። ያለ ቀን ያለ ሰዓት እሰራለሁ። በጦርነት የተደፈሩ ከ300 በላይ ሴቶችን ይዣለሁ። አራት የነፍስ አድን የህይወት ጥሪዎችን በየሆስፒታሉ ደሴ እና ኮሪያ ሆስፒታል አስተኝቻለሁ። እንዲሁም ባህር ዳር። እነዚህ ሁሉ የሚደርስባቸውን የማነሳው በቤት ውስጥ የተዘጋባቸው ጠያቂ ያጡ ማንም የሌላቸው የተጣሉ የሸተቱ የቆሰሉ በማንነታቸው የተደበቁ ሴቶችን የማወጣ ጠንካራ እህትሽ ነኝ። የማይደርቅ ቁስል የማይድን በሽታ የሚል የተጻፈ መጽሐፍ አለ እስክሪብቶ ያልወጣ። ምናልባት ብዙ ሰዎች በኮሜዲያን እሸቱና በአበበ በለው ላይ እወጣለሁ። አሁን የአንድ ልጅ እናት ነኝ። በጣም ነው የማከብርሽ፣ በጣም የምወድሽ። ፈጣሪ በፈቀደው ሰዓት ግን ስላገኘሁሽ ደስ ብሎኛል። አንቺን ላስለቅስሽ አይደለም። አንቺ የኛ መኩሪያ ሴት ስትሆኚ አንቺን ያዩ ሴቶች ነገ ለብዙዎች ተስፋ እንደምትሆኝ ስለማቅ ነውና ሁሌ እያስተማርኩ ሁሌ እየከፋኝ ሳይ ስስቂ ሳይሽ ደስ ይለኛል። ምክንያቱም ሴት ስለሆንሽ ያንን መልክሽን ብቻ አይደለም ሰብሊ ስታስተምሪ የሰዎቹን ታሪክ ይዘሽ ስትመጪ ቁጭ ብዬ እከታተልሻለሁ። አሁን ግን በጥይት ብመለስ ለማስተማር ለእህቶቼ ለመቆም ለተገፉት ንጹህ እኩል ነኝ። ግን ሀብታምም አይደለሁም። ግን የምወደውን ትምህርቴን አልተማርኩም። የአራተኛ ክፍል ተማሪ ነኝ። በቃ የምኖረው ጀርመን ነው እና ቤት ውስጥ ከትናንት ወዲያ ተደፍቼ ወድቄ ከሐኪም ቤት ወጥቼ አጋጣሚ ስገባ አገኘሁሽ። ፈጣሪ ግን ለምሳሌ ነበር ያስቀመጠሽ። በጣም ብዙ ጊዜ ለፍቼ ነበር ፌስቡክ ላይ አንቺን ላገኝ እንድታስተምሪበት ብዙ ህይወቶች በተለይ ያ ነው ሰብሊ። በተለይ በአሁኑ ሰዓት ያላሚሮ ያለረፍት የሆንኩት እኔ አማራ ነኝ። ያሳደጉኝ ግን እናቶቼ ትግሬ ናቸው። በነበረው ችግር በተመናየው ሁሉ እኔ የምሰራው እንደ አንዲት ኢትዮጵያ ሴት ነው። አንዱ በአንዱ ይለኛል፣ አንዱ በአንዱ። ምን ልሁን ሰብሊ፣ ምን ላርጋቸው? እናቶቼን ካገኘኋቸው ከአንድ ዓመት በላይ ሆኗቸዋል። ልጆቻቸውን ዩኒቨርሲቲ እያስተማርኩኝ ነው፣ ግን እናቶቼን ስልክ ማውራት አልቻልኩም። ለዚህ ሁሉ ለመድረስ ግን ዋጋ የተከፈለልኝ ብዙ ኢትዮጵያኖች ዋጋ ከፍለዋል። ይሄ ነው ታሪክ የሰብልዬ። ብዙዎቹ እንደምታስተምር ያውቃለሁ። ፈጣሪ ደግሞ ለዛ መርጦሽ ነው መሰጠት ነው። ተከፍተሽ አይቼሽ አላውቅም። ግን ብዙዎች የቆሰሉና የደሞ መናገር ያልቻሉ ስትናገር አንቺ ብዙዎቹ ውስጥ አለሽ። አንዳንዴ የአንቺን ፌስቡክ edit እያረኩኝ ተራቤ የምሰጣቸው አሉ መናገር የማይፈልጉ። ያ ነው ሰብሊ። ትልቅ ክብር አለኝ። እወድሻለሁ፣ አከብርሻለሁ ሰብሊ። አሞኝ ወገቤን እያቃሰትኩኝ እንድታስገብኝና ፈጣሪ በፈቀደው ስላገናኘኝ ይዘሽ የመጣሽው ሌላ ነው ሰብሊ። በቃ ይሄ ነው። አመሰግናለሁ።